በአንድ ሀገር ዲሞክራሲ እንዲሰፍን መሰረታዊ ከሚባሉ መስፈርቶች አንዱ ነፃና ገለልተኛ መገናኛ ብዙኃን የሚጫወቱት ሚና ከፊት ይጠቀሳል። በዲሞክራሲ ስርዓት ውስጥ ሀሳብን በነፃነት የመግለጽ መብት ቁልፍ ጉዳይ መሆኑንና መገናኛ ብዙኃን አራተኛ የመንግስት አካል ሆነው መወጣት ያለባቸው የቤት ስራ የላቀ ነው ሲሉ የአህዱ ሬዲዮ ስራ አስኪያጅ አቶ ጥበቡ በለጠ ይናገራሉ።
ሚዲያ አራተኛው መንግስት ነው የሚባለው፣ መቆጣጠሪያ ነው። የባለስልጣናት ሲያጠፉ፣ ባለስልጣናት ጥሩ ነገር ሲሰሩ፣ ህብረተሰብ ጥሩ ነገር ሲሰራ፣ ህብረተሰብ ሲሳሳት፣ ግለሰቦች ጥሩ ነገር ሲሰሩ፣ ግለሰቦች ሲሳሳቱ በማሳየት ሚዛናዊ አድርጎ ለመንግስት አዋጆች፣ ህጎችን፣ ደንቦችን ሲያወጣ መረጃ የሚሰጥ፣ ለውጥ ያስተሳሰብ የሚያመጣ፣ ለማህበረሰብም ለመንግስትም የሚያመጣ፣ በመረጃ የታጠቀ ህብረተሰብን የሚፈጥር ነው ሚዲያ። ስለዚህ ለዲሞክራሲ ግንባታ ዋነኛው ቁልፍ ምሰሶ፣ ይሄን አስተሳሰብ ሁሉም ሊያራምደው እስከታች ያለው አመራር ሙያውን ሊያከብር ይገባል። ይሄን የጋዜጠኝነት የተከበረ ሙያ፣ የዲሞክራሲ ምሰሶ ማሳያ፣ አንዲት ሀገር ዲሞክራቲክ ናት ወይም አይደለችም ለማለት ከሚያሳዩ ዋናዎቹ ጉዳዮች በቀዳሚነት የሚዲያ ተግባር ነው። ስለዚህ ይሄንን ሁሉም አመራር እንዲያውቀው እንዲተገብረው ማድረግ።
አሁን ባለንበት ወቅት የመገናኛ ብዙኃን ሀሳብን በነጻነት በመግለጽ ረገድ ያለው ምህዳር እምርታ ማሳየቱን ያነሱት አቶ ጥበቡ፣ ኢትዮጵያ በዚህ ዘርፍ ከዚህ ቀደም የነበረችበት ችግር ዳግም እንዳይከሰት ጥንቃቄ ሊደረግ እንደሚገባ ጠቅሰዋል።
ላለፉት ዘመናት እንዲህ ነበር ስቃዩ የነበረው ብዙ ጋዜጠኛ፣ ዛሬ አልፎ ስለምናወራው ማለት ነው። ግን አሁን ይሄ ነገር ተመልሶ እንዳይመጣ ብርቱ ጥንቃቄ ማድረግ አለብን። ሀሳብን በነፃነት በመግለጽ ረገድ እንግዲህ ሽግግር ላይ ብትሆንም ትልቅ እመርታ አሳይታለች። ይሄ መቀጠል አለበት።
መገናኛ ብዙኃን የዲሞክራሲ ስርዓት መሰረት እንዲይዝና ሀሳብን በነጻነት የመግለጽና የሕዝብ ድምፅ ከመሆን ይልቅ በአንድ ወገን ብቻ ማዘንበል ይስተዋልባቸው እንደነበር ያነሱት ደግሞ በናሁ ቴሌቪዥን የዜና ክፍል ኃላፊ የሆኑት አቶ ስለሺ ሽብሩ ናቸው። አክለውም አሁን ላይ የዲሞክራሲ ጸር የሆኑት ዋልታ ረገጥና ኃላፊነት የጎደለው አሰራር ፈር ሊበጅለት እንደሚገባም ያነሳሉ።
የመንግስት ሚዲያዎች የመንግስትን mouth አፍ ነበሩ። የመንግስትን እያስተጋቡ የነበሩበት ሁኔታ ሰፊ ነው። አሁን ከዛ ከነበሩበት scope እንደዚህ እንደ ጋሪ ፈረስ አይናቸውን እንደዚህ ሌላ ነገር ምንም ነገር ማሰብም ማስተላለፍም ከማይችሉበት ሁኔታ ወጥተው አሁን የህዝብ ድምፅ የመሆን መንገድ ላይ ያሉ ይመስሉኛል። አሁንም ዋልታ ረገጥ የሆነ ዘረኝነትን የሚያስፋፉ ሚዲያዎች አሉ። ይሄ ለነፃ ሀሳብን ከመግለጽ ጋር ትልቅ ፈተና የሚሆን ይመስለኛል። ዲሞክራሲ ምን ይፈልጋል? Right and responsibilities አብረው ነው ያሉት። እዚህ ጋር መብትን ይሰጥሃል፣ እዚህ ጋር ደግሞ ኃላፊነት ይጥልብሃል። የመናገር መብት እንዳለ ሁሉ ኃላፊነት በተሞላበት መልኩ ካላስኬዱት በስተቀር አደጋው የጎላ ነው የሚሆነው።
መንግስት መገናኛ ብዙኃን ኃላፊነታቸውን በአግባቡ እንዲወጡ በማድረግ ሂደት እያዘጋጀ ያለው ረቂቅ አዋጅ የዲሞክራሲ ጉዞውን እንደሚያግዝ ባለሙያዎቹ አንስተዋል።